መርሃባ። በዛሬ ቪዲዮአችን ደግሞ እስቲ ከባለፈው በቀጠለ ክፍል 2 አረብ ሀገር ላላችሁ የማዳም ቅመሞች ለእናንተ ይጠቅማሉ ያልናቸውን የተመረጡ የአረብ ምግቦችን ከነይዘታቸው መርጠን ይዘንላችሁ መጥተናል። ሰላም ውድ የቻናላችን ቤተሰቦች፣ ይህ አረብኛ በቀላሉ የምንማማርበት አረብኛ እንማር የተሰኘው የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮውን like በማድረግ እንድትጀምሩት ስንል በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ። በዚህ ቪዲዮ በምግብ ስራ ላይ ላለች አንዲት ኢትዮጵያዊ የቤት ሰራተኛ የሚጠቅም አስተማሪ ቪዲዮ ይዘን የመጣን ሲሆን እስከ ቪዲዮ መጨረሻ አብራችሁን እንድትቆዩ ስንል ጥሪዬን አስተላልፋለሁ። እስቲ በመጀመሪያ በአረብኛ እሳት ላይ የሚጠበሱ የአረብ ምግቦች መሽዊ በመባል ይጠራሉ። መሽዊ ለብዙ ሲሆን ደግሞ መሽዊያት እንላለን። እስቲ በምሳሌ እያደረግን እንመልከት። የዶሮ አሮስቶ دجاج مشوي፣ دجاج مشوي በእሳት የተጠበሰ ዶሮ እያልን ነው ማለት ነው። የስጋ አሮስቶ لحم مشوي፣ لحم مشوي በእሳት የተጠበሰ ስጋ እያልን ነው ማለት ነው በአረብኛው። በእሳት የተጠበሰ አሳ سمك مشوي፣ سمك مشوي። በእሳት የተጠበሰ አትክልት ስንል በአረብኛው خضار مشوي፣ خضار مشوي። እስቲ ደግሞ ማንኛውም በዘይት የሚጠበሱ የአረብ ምግቦችን በአረብኛ مقلي ብለን እንጠራቸዋለን። እስቲ በምሳሌ እያስገባን እንመልከት። በዘይት የተጠበሰ ዶሮ دجاج مقلي፣ دجاج مقلي። በዘይት የተጠበሰ ስጋ لحم مقلي፣ لحم مقلي። በዘይት የተጠበሰ አሳ سمك مقلي፣ سمك مقلي። በዘይት የተጠበሰ ድንች بطاطا مقلي፣ بطاطا مقلي። እስቲ እዚህ ጋር አንድ tip ልስጣችሁ። ስንቶቻችን خبز ተጠብሶ እንደሚበላ እናውቃለን? የተጠበሰ خبز خبز مقلي ይባላል። ይህ የምግብ አይነት የምንጠቀመው በአረቦች ቤት ላይ ፈቱሽ ለሚባል የሰላጣ አሰራር አይነት ሲሆን ኮቦዙን በመቀስ በአራት አራት ማዕዘን ቅርጽ እንዲቆረጥ ይደረጋል። ከዚያም በዘይት ውስጥ እንዲጠበስ ይደረግና ከሰላጣ ጋር ተደባልቆ የሚመገቡት የአረቦች ተወዳጅ ምግባቸው ነው። ፈቱሽ። ቻፓቲ ቂጣ ሲሆን ይህ የምግብ አይነት የህንዶች ምግብ ሲሆን ነገር ግን በአረብ አገራት ምግብ ላይ ሲመገቡት ይስተዋላል። ቻፓቲ። ፓራታ ይህ እንደ ቻፓቲ አይነት ከህንዶች የመጣ ምግብ ሲሆን መናኢሽ ይህ የምግብ አይነት የሊባኖሶችና ከፓላስታይን የመጣ ምግብ ሲሆን ሊጡን አረቦች ይዳምጣሉ። በተለያየ ነገር ተደርጎ ይዳመጣል። ከዚያም በከፍተኛ ሙቀት ፎሮን ውስጥ ገብቶ እንዲበስል ይደረጋል።
መናኢሽ። ይህንን ቂጣ አረቦች በሁለት አይነት መልኩ ሲያዘጋጁት ይስተዋላል። እነሱም መናዒሸት ዘአተር እና መናዒሸት ጅቡን ናቸው። መናዒሸት ዘአተር ማለት ቂጣው ላይ ሰሊጥ በመነስነስ የሚመገቡት የአረቦች ተወዳጅ ምግባቸው ነው። መናዒሸት ጅቡን ደግሞ በቺዝ መልክ የሚበሉት የአረቦች ተወዳጅ ምግባቸው ነው። ሰምቡሳ በአማርኛውም ሳምቡሳ እያልን የምንጠራው የአረቦች ምግብ ነው። ፈጣይር ይህ የምግብ አይነት በአረቦች ዘንድ በሶስት ማዕዘን መልኩ የሚዘጋጅ የምግብ አይነት ሲሆን መሃሉ ላይ ክፍተት ነገር ይኖረዋል። ይህ የምግብ አይነት ውስጡ ላይ ስጋ ተደርጎ በከፍተኛ ሙቀት እንዲበስል ይደረጋል ማለት ነው። እስቲ ደግሞ በአረብኛ ወጥ ምን ማለት እንደሆነ እንመልከት። ሳሎና የሚሉት ሲሆን አረቦች፣ እስቲ በምሳሌ እያረግን እንመልከት። የዶሮ ወጥ ሳሎነት ድጃጅ፣ ሳሎነት ድጃጅ። ስጋ ወጥ ሳሎነት ላህም፣ ሳሎነት ላህም። የአትክልት ወጥ ሳሎነት ኮዳር፣ ሳሎነት ኮዳር። የአሳ ወጥ ሳሎነት ሰመክ፣ ሳሎነት ሰመክ። እንቁላል بيض፣ بيض። እስቲ አረቦች እንቁላልን በስንት መልክ እንደሚያዘጋጁ እንመልከት። بيض عيون። ይህ እንቁላል አይነት አረቦች ቁጭ ቁጭ እያልን እኛ ሀገር ላይ የምንመገበው የምግብ አይነት ሲሆን بيض عيون ማለት ባለ አይን እንቁላል እንደማለት ሲሆን እንቁላሉ ቁጭ ቁጭ ተደርጎ የሚሰራበት የአረቦች ተወዳጅ ምግባቸው ነው። የተጠበሰ እንቁላል بيض مقلي፣ بيض مقلي። ቂጣ እያልን በእኛ ሀገር የምንጠራው የምግብ አይነት ነው። እዚህ ጋር አንድ tip ልስጣችሁ። እንቁላሉን ለመጥበስ መጀመሪያ ማዳማችን እንቁላሉን ምቺው ልትልን ትችላለች። እዚህ ጋር اضربي እያለችን ነው ማለት ነው። اضربي ማለት ምቺ ማለት ሲሆን اضربي بيض ስንባል እንቁላሉን ምቺ እያለችን ነው ማለት ነው። ኦምሌት በአረቦችም ኦምሌት ነው። ይህ የምግብ አይነት ጠፍጣፋና ሳይሰባበር እንቁላሉ ስጋ ወይም አትክልት ነገር ተደርጎ በቂጣ መልክ ተደርጎ የሚበላ የአረቦች ምግብ ነው። የተቀቀለ እንቁላል بيض مسلوق፣ بيض مسلوق። ሻክሹካ ይህ የአረቦች ምግብ ብዙ ቲማቲምና ሽንኩርት ተደርጎ እንደ ስልስ አይነት ይሰራል። በመቀጠልም እንቁላሉ ሳይፈርስ ቁጭ ቁጭ ተደርጎ የሚመገቡት የአረቦች ተወዳጅ ምግብ ነው። ሻክሹካ። እስቲ ደግሞ መጠጦችን እንመልከት። መጠጥ በአረብኛ መሽሩባት ይሉታል። ትኩስ መጠጥ ለማለት በአረብኛ مشروبات سخون፣ مشروبات سخون። ሻይ شاهي፣ شاهي። شاهي حليب ሻይ በወተት ማለት ነው በአረብኛው። شاهي حليب። شاهي كرك ይህም ሻይ በወተት ሲሆን ነገር ግን ከህንዶች የመጣ መጠጥ ነው።
ቅመምና ወተት እንዲሁም ሻይ በአንድ ላይ ተደርጎ ተፈልቶ የሚጠጡት መጠጥ ነው ማለት ነው። ቡና قهوة قهوة። ጭማቂ عصير عصير። የሎሚ ጭማቂ عصير ليمون عصير ليمون። የሮማን ጭማቂ عصير رمان عصير رمان። የሸንኮራ አገዳ ጭማቂ عصير قصب سكر عصير قصب سكر።
እንግዲህ በዛሬው ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡልን። አብራችሁን ስለቆያችሁ ክብረት ይስጥልን።